ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን። ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ሰላም ለእናንተ ይሁን የማራኪ ተከታታዮች፣ ዛሬ ደግሞ ቆንጆ ፍርፍር ልሰራ ነው። ቆንጆ ፍርፍር ልሰራ ነው ለራሴ ማለት ነው። ትንሽዬ ነው የምሰራው። እስከ መጨረሻው ተከታተሉኝ። ማራኪ ዩቱብን ደግሞ subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። ወዳችሁና ፈቅዳችሁ ደግሞ share፣ subscribe እና comment ሁሉ ነገር የምታደርጉልኝ ከልብ አመሰግናለሁ። እና ያው እስከ መጨረሻው ተከታተሉኝ። ሽንኩርት ከትፍ ያለው እና ሽንኩርት ከትፍ ያለው በቃ ትንሽዬ እንትን ነው ፍርፍር ነው የምሰራው ማለት ነው። አብረን ተከታተሉኝ ማለት እስከ መጨረሻው። ዘይት እጨምርበታለሁ። የሱፍ ዘይት ነው፣ ብዙ አላደርግም ዘይት። ከዛ አቁላለዋለሁ ማለት ነው። እንዲህ እያቁላለሁት ነው ማለት ሽንኩርቱን እያበሰልኩ ነው ገና። እስክጨርስ ድረስ አብራችሁን ተከታተሉኝ። እንደዚህ ሽንኩርቱ ያው ገና ነው፣ አሁንም ይቀረዋል። በደንብ መቁላላት ይፈልጋል ማለት ነው። አቁላልቼው ስጨርስ እንገናኛለን። ሽንኩርቱ ሲበስል ማለት ነው። በመዳም ቤቱ ናችሁ እንዲህ ቀለል ያለች ፍርፍር ሰርታችሁ እናንተም ብሉ ማለት ነው። በነገራችን ላይ እኔ ምግብ አንዳንዴ ሰርቼ የፈለኩትን እንዳልበላ ማለት ነው። ሽታ አይወዱም ሰዎቹ ማለት ነው። የበርበሬ ምናምን ሽታ በስመ አብ አይወዱም። ግን ያው ምንም ማድረግ አይቻልም። አንዳንዴ እንግዲህ እና ሽንኩርት በስሎ እንገናኛለን። ይኸው አሁን ሽንኩርት ጨምርበታለሁ። እንግዲህ ይቅርታ ማለት ነው፣ እንትን ስጨምር አላሳየዋችሁም፣ በርበሬ ማለት ነው። ሴትዮዋ አጋጣሚ መጣብኝ እና እኔ ደግሞ እየቀረጸ መስሎ ነበረ፣ ግን አላያችሁትም ማለት ነው። በርበሬ ጨምሬያለሁ፣ ቲማቲም በርበሬ ቲማቲም ጨምሬያለሁ። በጣም አሪፍ ነው፣ እያሸሁት ነው፣ ግን አሁንም ይቀረዋል። ብስል አደርገዋለሁ። ግን የቀረጸ መስሎ ለካ አምልጦኛል ማለት ነው። አሁን የቀቀልኩት ስጋ አለ፣ ትንሽ ስጋ ማለት ነው። አብሬ አበስለዋለሁ። ይሄው እዚህ ጋር ስጋ ቀቅያለሁ በቅመም አድርጌ ማለት ነው። አሁን ከዚህ ስጋ ክትፍ አድርጌ እጨምርበታለሁ ማለት ነው። የበግ ስጋ ነው። ብስል አድርጌዋለሁ መጀመሪያ ማለት ነው ብቻውን እና እጨምርበታለሁ ማለት ነው። እንግዲህ ጨው አድርጌ ነበረ፣ ቅመም አድርጌ ያለው ግን ለካ ስልኬ አቁሟል ማለት ነው። ተደውሎበት እኔ እርስት አድርጌዋለሁ። የቀረጸ መስሎኝ ትዝም አላለኝ። እንደዚህ እየተንተከተከ ነው። በጣም እየተቆላላ ነው። ቁሌት በጣም አሪፍ ነው። አሁን ትንሽ ስጋ ክትፍ አድርጌ እሽት አድርገዋለሁ። የተቀቀለ የበሰለ ስጋ ነው ማለት ነው የምጨምረው። ምንም አያቆይም እና እስከ መጨረሻው ተከታተሉ። እንግዲህ እንደዚህ እየከተፍኩ ጨምሬ ያለው እኔ ብዙ አልፈልግም ስጋ ማለት ነው። አጥንት አጥንቱን አላረኩም፣ የተወሰነ ነው ያደረኩበት። የስጋ ፍቅር የለኝም ማለት ነው። እና የተወሰነ ያደረኩበት አሁንም እጨምራለሁ። እንደዚህ አቁላለዋለሁ ማለት ነው። አድርጌ እንጨምርበታለሁ ስጋ በነገራችን ላይ የተወሰነ ግን አልተመቸኝም ለመቅረጽ ማለት ነው።
ልጨምር። ይሄው አሁን ጨምሬበታለሁ የተወሰነ ስጋ ማለት ነው። ብዙ አልፈልግም ማለት ነው። ትንሽ ነው የጨመርኩበት ነገራችን ላይ ለጣዕሙ ነው እንጂ አልፈልግም። ይመስላል። አሁን እንጀራዬን እጨምራለሁ። እንጀራዬ ግን ያው ደረቅ ያለ ነው፣ ምንም ማድረግ አይቻልም። አሁን አይደለም ትንሽ ደስ ሊልና ይሄ እሺ የማራኪቱ ተከታታዮች እንግዲህ እየበሰለ እዚህ ደርሷለኝ። እንደዚህ በስሏል። አሁን ትንሽዬ ቅቤ አደርግና አጠፈውና እንጀራዬን እፈረፍራለሁ ማለት ነው። በነገራችን እንጀራዬ ደረቅ ያለ ነው፣ በጣም ቆይቷል ሲበስል ማለት ነው። በጣም ሲበስል ነው የቆየው። ይሄን ይመስላል። እሺ አሁን እቤት ያዘጋጀሁት ቅቤ አለ ማለት ነው። ምርጥ ቅቤ ልክ እንደ ኢትዮጵያ ማለት ነው። እሱን ትንሽ እያደረግበታለሁ፣ ከዛ እፈረፍራለሁ ማለት ነው። በነገራችን ይሄ ቅቤው ይሄ ነው። ኢትዮጵያ እዚህ ነው ያዘጋጀሁት፣ ቤት ነው ያዘጋጀሁት። ምርጥ አድርጌ ነው ያዘጋጀሁት። ዝም ብሎ ቅቤ እንዳይመስላችሁ ማለት ነው። አሁን እጨምርበታለሁ ትንሽ፣ ይኸው ጨምሬበታለሁ ቅቤ፣ አንድ ማንኪያ ቅቤ አድርጌበታለሁ። አሁን ደብለቅ ደብለቅ አድርገውና ማለት ነው አጠፋዋለሁ እሳቱን። ቅመም ሳደርግ በርበሬ የኢትዮጵያ በርበሬ ነው በነገራችን ላይ የተጠቀምኩት። በጣም አሪፍ ነበር ቁሌቱ። እንግዲህ እንጀራዬን እጨምራለሁ፣ እሳቱን አጠፋዋለሁ ማለት ነው ካሁን በኋላ። በነገራችን ላይ ሽታው በጣም ነው እንትን የሚሸተውና አሁን እጣን ምናምን አጤሳለሁ እንጂ ሰዎቹ እኔ እንጃ ማለት ነው። እና ያው ሲመቻችሁ እንዴት ሰርታችሁ ብሉ እላችኋለሁ። በስደት ያላችሁ ሰዎች ማለት ነው። አሁን እንጀራዬን እፈረፍራለሁ። ይሄን እሳቱን አጠፋዋለሁ ካሁን በኋላ ማለት ነው። ትንሽ ቅቤውን ተክተክ ይበልና አጠፋዋለሁ ማለት ነው። እንጀራዬ ማለት ነው የሰነበተ ነበር፣ አዲስ እንጀራ አይደለም እና ፍርፍር ፍርፍር አለብኝ። ጥቅልል አድርጌ ልከተው ነበር ማለት ነው። ስለዚህ እምቢ ስላስቸገረኝ እንዲሁ እንዳለ ማለት ነው የምከተው። ብዙ እንትን ሳልለው ጥቅልል ቢሆን በጣም ያምር ነበረ። ግን እንጀራው የቆየ ነው፣ ከጋገርኩት ቆይቷልኝ። ስለዛ እንክት እንክት አለብኝ ማለት ነው። እና ዝም ብዬ ከተዋለሁ ማለት ነው። ይሄን እንትን ብዬዋለሁ፣ አጥፍቼዋለሁ እሳቱን እንዳይቦካብኝ ማለት ነው። እና ዝም ብዬ ነው የምከተው ማለት ነው። እንደዚህ እንደዚህ ከተዋለሁ ዝም ብዬ ማለት ነው። እንትን አላደቀውም፣ ሲደቅን ያልወድም እንጀራ ማለት ነው። የሚያናድደው ነገር እኔ ጥቅልል አድርጌ ልከተው ነበር። ጥቅልል ሲል ነበር የሚያምረው፣ ግን አልተሳካም ማለት ነው። ከዛ እንደዚህ ቀስ እያደረኩኝ አዋህደዋለሁ። እንዲህ ቀስ እያደረኩኝ ማለት ነው አዋህደዋለሁ። እንዲቦካብኝ አልፈለኩም። ቀስ እያደረኩ ነው የማዋህደው። ጥቅልል ጥቅልል ብሎ ቢሆን በጣም ያምር ነበር፣ ግን ችግር የለውም። እንደዚህ አድርጎ መብላት ነው የሚፈለገው፣ መበላቱ ነው። ግን እንደዛ ቢሆን ያምራል ለአይን ማለት ነው። እንደዚህ እያደረኩ አዳርሰዋለሁ ማለት ነው። ቀስ አድርጌ እንዳይቦካብኝ ገልበጥ ገልበጥ እያደረኩ ማለት ነው። ወይኔ ሽታው ብታዩ ማርያምን ቅቤ ምናምን ስላለው፣ እኔ ደግሞ ስጋውን ደግሞ አብስዬ ቀቅዬ ነው የጨመርኩትና በጣም ነው የሚያምረው። ምናምን የምትሉት ማለት ነው። ሰርታችሁ ቅመሱት በመዳን ቤት ማለት ነው።
በርበሬ ከኢትዮጵያ የመጣ ነው። እንደዚህ ነው የሰራሁት። ከዚህ በላይ አላቀላቅለውም፣ እንትን ይቦካብኛል ማለት ነው። ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ ማለት ነው። አሁን እስኪ ልቅመሰው ማለት ነው። ከእናንተ ጋር ቀምሰዋለሁኝ። በጣም ይጥማል፣ እንደው በጣም ነው የሚጥመው ማለት ነው። እንጀራ ላድርግና ልቅመሰው እስኪ። አሁን ትንሽ ልጨምርና አብረን እንበላለን ማለት ነው። ወይኔ ይቅርታ። አሁን ይሄን ይመስላል፣ ይሄን ይመስላለኝ። አሁን እበላለሁ። ይቅርታ ሽጣቴ ይታያለኝ። ማን ሲቀርጽ አያያዝ ስላልተመቸኝ ነው። ይቅርታ እንግዲህ እስኪ ልቅመሰው። በጣም ይጥም ነበረ። ያው እንግዲህ በልቼ ጨረስኩኝ። ይሄን አስቀምጠዋለሁ። እናንተም ሰርታችሁ ሞክሩ። እንደዚህ ከወደዳችሁት like ማድረጋችሁ እንዳትረሱ። ስለተከታተላችሁ ከልብ ነው ማመሰግነው። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ወዳችኋለሁ። ያው like፣ subscribe እና share ማድረጋችሁ እንዳትረሱ።